ከጥቅምት 4 ቀን 2015 ዓ.ም ጀምሮ የኢትዮጵያ ብሔራዊ ባንክ ከወቅታዊ የውጭ ምንዛሬ እጥረት እየናረ የመጣውን የጥቁር ገበያ ለመቆጣጠር የቤት ተሽከርካሪን ጨምሮ 38 የምርት አይነቶች ላይ የውጭ ምንዛሬ እንዳይፈቀድላቸው ውሳኔ አስተላልፏል። እርምጃው የዋጋ ንረትን ከመቆጣጠር በላይ በህብረተሰቡ ላይ ሊያደርስ የሚችለውን ጫና ለመቀነስ ታስቦ የተወሰደ እንደሆነ ይናገራሉ። በጉዳዩ ላይ ዋልታ ያነጋገራቸው የምጣኔ ሀብት ባለሙያው ዋሲሁን በላይ ኢትዮጵያ ሸቀጦቹን ለመግዛት የምታወጣውን የውጭ ምንዛሬ ለመቀነስ በማለም ምንዛሬ እንዳይፈቀድላቸው ክልከላ የተደረገባቸው ምርቶች የጥቁር ገበያውን መከላከል ከማስቻል ባለፈ የሚገቡ እቃዎችን በሀገር ውስጥ ለመተካት እንደሚያስችልም ተናግረዋል።
የእቃዎቹ አይነት አሁን ላለው የውጭ ምንዛሬ እጥረት፣ ዋጋ ንረት፣ የጥቁር ገበያ በጣም መጨመር ምክንያት አሁን ለጊዜው መቆየት የሚችሉ ናቸው፣ በጣም necessary አይደሉም፣ በጣም አስፈላጊ አይደሉም ተብሎ የታሰቡ ምርቶች ሊሆኑ ይችላሉ። የቅንጦት የሚል ቃል የሚጠቀስባቸው ማለት ነው። በሱ ምክንያት ልትከለክይ ትችያለሽ ወይ ደግሞ ልታዘገይ ትችያለሽ። ስለዚህ በማዘግየትሽ ምንድን ነው ሰዎች መሰረታዊ ለሚባለው ፍላጎቶቻቸው ዞር ማለት አለባቸው። ለጊዜው መሰረታዊ ነው የህልውና ያልሆኑ ቁሶችን ማስቀረት የሚል ውሳኔ ልትወስኝ ትችያለሽ። ሁለተኛው በረጅም ጊዜ ውጤት ሊያመጣ የሚችለው ደግሞ ምንድን ነው? በውሳኔዎቹ ውስጥ የሚኖረው ምርቶቹ በሀገር ውስጥ መመረት የሚችሉ ከሆኑ የሀገር ውስጥ አምራቾች ተበረታተው አገር ውስጥ ማምረት እንዲችሉ አቅም መፍጠሪያ ደግሞ ልታደርጊው ትችያለሽ።
በኢኮኖሚ ስርዓት በማክሮ ኢኮኖሚ ላይ መዛባት ሲኖር፣ የዋጋ ንረቱ ከፍ ሲል፣ የጥቁር ገበያው እየተለጠጠ ሲመጣ በኢኮኖሚ ስርዓት ውስጥ እንዲህ አይነት ክልከላዎች የተለመደ መሆኑን የሚናገሩት የምጣኔ ሀብት ባለሙያው ክልከላ የተደረገባቸው 38 ምርቶች ብቻ ኢትዮጵያ ከፍተኛ የውጭ ምንዛሬ የምታጣባቸው ምርቶች ናቸው ብለዋል። ክልከላው የሀገር ውስጥ ምርቶችን አቅም ከማሳደግ አኳያም ጉልህ ጠቀሜታ እንዳለው አንስተዋል።
በጥቁር ገበያ ያለው ምንዛሬ በመውሰድ አስመጪዎችም አምራቾችም ዋጋ ሊከፍሉ አይፈልጉም እኮ፣ ምክንያቱም ሰፊ ነው። Almost double እኮ ነው። ይኸው በብሔራዊ ባንኮችና በባንክ ቤቶች በኩል በቂ አቅርቦት ቢኖር ኖሮ ብለን እናስብ። የውጭ ምንዛሬ በቂ አቅርቦትና በቂ reserve ቢኖር አንድ ሰው 52 53 ብር ይዞ መጥቶ $1 መውሰድ ይችላል። በጥቁር ገበያ ግን ስንት ብር እየከፈለ ነው እየወሰደ ያለው? መቶ ምናምን ብር ማለት almost double cost እኮ ነው። Cost እኮ ነው። ለአስመጪም cost ነው፣ ለአምራቾችም ቁሳቁስ ለሚፈልጉ አምራቾችም እኮ cost እየሆነባቸው ነው። ስለዚህ በጣም ፈልገው ነው ወደ ውጭ ምንዛሬ የሚሄዱት ብሎ መናገር አይቻልም። በቂ የውጭ ምንዛሬ ማቅረብ ያልቻለው normal የሆነው ቻናል ስላለ ስለሆነ ይታወቃል። ስለዚህ በቂ የሆነ የውጭ ምንዛሬ ኢኮኖሚ እንዲሰራ ማድረግ በጣም አስፈላጊ።
ወደ ሀገር ውስጥ እንዳይገቡ ከተከለከሉ ምርቶች መካከል እንደ ሳሙና ያሉ ምርቶች ላይ የተጣለው ክልከላ በድጋሜ ሊጤኑ ከሚገባቸው ጉዳዮች መካከል እንደሆነም አንስተዋል።
ጥያቄ መሆን ያለበት really የተከለከሉ ምርቶች አሁን አንደኛ በጣም ቅንጦት ናቸው፣ አያስፈልጉም ተብለው የታሰቡ ናቸው የሚለው የራሱ መልስ ይፈልጋል። አንዳንድ ምርቶች የተወሰኑ ማስተካከያ የሚፈልጉ ይመስለኛል። እኔ በግሌ ለምሳሌ ሳሙና፣ አሁን ለምሳሌ ሳሙናን እንዳይመጣ ለሳሙና የሚሆን LC ከልክለሽ ሁለት አማራጭ ይኖርሻል እጅሽ ላይ ማለት ነው አይደለም። አንደኛው እንደ በዋናነት እንኳን አገር ውስጥ ያሉ አምራቾች really አገር ውስጥ ላለው demand በጥራቱ በብዛቱ በበቂ ሁኔታ ያምርቱታል የሚል ጥያቄ እዚህ ቦታ ላይ ይመጣል ማለት ነው። ማምረት የማይቻል ከሆነ ከ38 list ውስጥ ልታውጪው ትችያለሽ። ቶሎ ብለሽ ልትወስኚ ትችያለሽ።
ክልከላውን ማድረግ ብቻውን የኢኮኖሚ ትርፍ ስለማያመጣ የተጠናና ለረዥም ጊዜ መፍትሄ የሚያመጣ ክልከላ ተቋማዊ አሰራሮችን ማጠናከር ከብሔራዊ ባንክ የሚጠበቅ ተግባር ሊሆን እንደሚገባም ተመላክቷል።
በ LC እንደተከለከሉ ታውቀው ምርቶቹ ነገር ግን ሸማች ገበያ ውስጥ የሚያገኛቸው ከሆነ ጥርጣሬ ውስጥ እንዲወድቅ እያደረግሽ ነው የምትመጪው ማለት ነው። እሱ እንዳይሆን የምታደርገው ምንድነው? ተቋማዊ አሰራሮችን ማጠናከር በጣም አስፈላጊ። ውሳኔው የተወሰነው በተለይ ብዙ ብሔራዊ ባንኮች ላይ የሚነሱ ሀሳቦች አሉ። ኢትዮጵያ ውስጥ ብቻ አይደለም፣ እንደዚህ አይነት ሀሳቦች ብዙ ቦታም ሊነሱ ይችላሉ። ብሔራዊ ባንኮች ወይ ደግሞ ሌሎችም ፖሊሲን የሚያወጡ፣ የ fiscal ፖሊሲን የሚያወጡ ተቋማቶች፣ የ monetary ፖሊሲን የሚያወጡ ተቋማቶች የሚያወጡት ውሳኔ ላይ በጣም ጠንካራ መሆናቸውን ማረጋገጫ ማቅረብ አለባቸው። አሁን ብዙ ሰዎች ገበያው ላይ ትሰሚያለሽ፣ አይዘልቅም እኮ አሁን ሰሞኑን ሊለወጥ ይችላል ግን ይቆያል ምናምን እንደዚህ ሲባል ነበር ድሮም የሚሉ ንግግሮች የምትሰሚው ለምንድን ነው? ባንክ ቤት ብሔራዊ ባንክና ሌሎች የ fiscal policy የሚያወጡ ተቋማቶች ያሉበትን stand ስለተረዱ እኮ ነው። ስለዚህ መጀመሪያ ስታወጪ በጣም የተጠና ለረጅም ጊዜ የሚያራምድ መሆኑን ማረጋገጥ በጣም አስፈላጊ ነው።
በኢትዮጵያ ያለውን የውጭ ምንዛሬ እጥረትን ለመቀነስ የገቢ ንግድ ተኪ ምርቶች ላይ ማተኮርና የሀገር ውስጥ ምርት የመጠቀም ባህልን ማጎልበት እንደሚገባም የምጣኔ ሀብት ምሁሩ አክለው ተናግረዋል።